አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ መንግስት ከህወሓት በኩል የተሰጠውን መግለጫ በተመለከተ ምላሽ ሰጠም። ትናንት የትግራይ ኃይሎች ከአፋር ክልል ኤሪብቲ መውጣታቸውን መግለጻቸው አይዘነጋም። ዝርዝሩን ይዘናል። በኢትዮጵያና ሱዳን ወታደሮች መካከል ውጊያ መደረጉ ተሰማም። ይህ ውጊያ የተደረገው ደግሞ ከአልፋሽጋ አቅራቢያ በሚገኘው ተስፋዬ አደው በተባለው ተራራማ ስፍራ ላይ ነው ተብሏል። እንቃኘዋለን። የአሜሪካ የውጭ ጉዳይ ኮሚቴም በዓለም ሰብአዊነት ላይ በተፈጸሙ ወንጀሎች ኢትዮጵያና ሩሲያን በቀዳሚነት አስቀመጠም። ሪፐብሊካኑ ማይክል ማኩልም አሜሪካ በዓለም ላይ እየተፈጸሙ ያሉም አሰቃቂ ድርጊቶችን እየተከታተለች ነው ብለዋል። ሌላኛው መረጃችን ነው። የጋራ የፖለቲካ ፓርቲዎች ስራ አስፈጻሚናም የአገው ሸንጎ መሪም ከአማራ ክልል ባለስልጣናት ይልቅ ዶክተር ደብረጽዮን ይሻሉኛል አሉም። የአቶ ጀዋር መሐመድ ሀሳብም የኢትዮጵያ መዳኛ ነው ሲሉ ተደምጧል። እናስደምጣችኋለን። የዓለም የጤና ድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዓለም ለዩክሬኑ ጦርነት የሰጠው ትኩረት በጥቁር ሕዝቦች ላይ አለመታየቱ አሳዛኝ ነው አሉ። በሌላ ዜናም የአዲስ አበባ ከተማ አስተዳደር የከተማዋን ጸጥታ ለማደፍረስ እየተሰራ ነው ብለዋል። ሁለቱንም ዘገባዎች እንቃኛለን። ሩሲያ አሜሪካ ላይ እርምጃ ለመውሰድ አስጠነቀቀች። ይህ በእንዲህ እንዳለም ዩክሬን ጀርመንን ወደ ሀገሯ እንዳትደርስ ከልክላታለች። በሌላ በኩል የጦርነቱን ምዕራፍ ይወስነዋል በሚል የምስራቅ ዩክሬኑ ጦርነት ሊጀመር ነው መባሉ ውጥረቱን አንሮታል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩም እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። በኢትዮጵያና ሱዳን ወታደሮች መካከል ውጊያ መደረጉ ተነገረም። ሱዳን ባሳለፍነው ዓመት ኢትዮጵያም በትግራይ ጦርነት ውስጥ በነበረችበት ወቅት በተደጋጋሚ ጥቃቶችን በመፈጸም በርካታ ኪሎ ሜትሮችን በወረራ ወስዳለች። በተለይም ለም የሆነው የአልፋሽጋ የእርሻ መሬትን መቆጣጠሯም በአካባቢው ለዓመታት የኖሩ የኢትዮጵያን አርሶ አደሮችን አሳዝኗል። ባለፉት 2 ቀናት ደግሞ ይህ የድንበር ላይ ግጭት ማገርሸቱን የአካባቢው ምንጮች ጠቅሰዋል። በእነዚህ ቀናት በአልፋሽጋ ተቀምጦ የነበረው የሱዳን ተጠባባቂ ጦርናም የኢትዮጵያ ኃይሎች መካከል የተኩስ ልውውጥ ከመደረጉ በፊት በዛው ከሱዳን አቅጣጫ እንደመጡ የተነገረላቸው የትግራይ ኃይሎች ከኢትዮጵያ ኃይሎች ጋር በእምባራኪት አቅራቢያ ውጊያ ማድረጋቸው ተነግሮ ነበር። አሁን ደግሞ በአልፋሽጋ አቅራቢያ የሚገኘውን የተስፋዬ አደው ተራራማ ስፍራን ለመቆጣጠር በሱዳንና ኢትዮጵያ ኃይሎች መካከል ውጊያ ስለመደረጉ ነው እነዚህ ምንጮች የጠቀሱት። ይህን ተራራማ ስፍራንም አሁን በሱዳን ጦር ቁጥጥር ስር እንደዋለ ለመረዳት ተችሏል። የሱዳን ጦር 90% የሚሆነውን ባለፉት 25 ዓመታት በኢትዮጵያ ተወስዶብኝ ነበር ያለውን ቦታም አስመለስኩ ሲል ገልጾም ነበር። ከሰሞኑ በዛው በሀገሪቱ ድንበር በኩል የኢትዮጵያ ሰራዊትም በሱዳን አቅጣጫ መጡ ከተባሉ የትግራይ ኃይሎች ጋር የተከፈተን የተኩስ ልውውጥ እንደ መልካም አጋጣሚ በመጠቀም ይህንን ተጨማሪ ስፍራ የሱዳን ጦር መቆጣጠሩ ተሰምቷል። በውስጥ ውጥረት ውስጥ የምትገኘው ሱዳን እንዲህ ያሉ ውጊያዎችን በማካሄድ አጀንዳ ለማስቀየር ጥረት እንደምታደርግም ይነገራል። የሀገሪቱ መሪ ጄኔራል አልቡርሃን የኢትዮጵያ ግዛቶችን የተቆጣጠርነው በኢትዮጵያው መሪ ሁንታ ነው የሚል አስተያየት ሰንዝረው እንደነበርም አይዘነጋም። የአሜሪካ የውጭ ጉዳይ ኮሚቴም በዓለም በሰብአዊነት ላይ በተፈጸሙ ወንጀሎች ኢትዮጵያና ሩሲያ በቀዳሚነት አስቀመጠም። የኮሚቴው ሪፖርት በዓለም ላይ በተለይም በእነዚህ ሀገራት የተፈጸሙ ተግባራት አረመኔያዊነት የተሞላባቸው ናቸው ሲል አስታውቋል። ሪፐብሊካኑ ማይክል ማኩል በአሜሪካ የውጭ ጉዳይ መስሪያ ቤት የ2021 የሰብአዊ መብት ሪፖርት ላይ ባወጡት አስተያየት በኢትዮጵያው ጦርነት ላይ የተፈጸሙ ጭፍጨፋዎችናም በሩሲያ ክሬምሊን የተደረገው የጦር ወንጀል የዓመቱ አስከፊ ትዕይንቶች ናቸው ብለዋል። አሜሪካ በዘር ማጥፋት፣ ማጽዳትና የጦር ወንጀል ድርጊቶች በዓለም ላይ በንቃት እየተከታተለቻቸው ነው የሚሉት ሪፐብሊካኑ በዓለም ላይ ሁሉ ያሉ አምባገነን ስርዓቶችን ድርጊት በመገምገም ላይ ናት ሲሉም ጠቁመዋል። በዓለም ላይ ካሉ አጋሮቻችን ጋር በመሆን ለሰው ልጆች ሰብአዊ መብቶች መከበር እንሰራለን ሲሉም ነው የገለጹት። ለየትኛውም ግለሰብ መብት መከበር አሜሪካ ትታገላለችም ብለዋል።
አሜሪካ እርስ በርስ ከገባችበት ጦርነት ትወጣ ዘንድ፣ በሰብአዊነት ላይ ለተፈጸሙ ወንጀሎችም ጥፋተኞች ተጠያቂ ይሆኑ ዘንድ ተደጋጋሚ ጥያቄዎችን ስታቀርብ ቆይታለች። በቅርቡ በኢትዮጵያ መንግስት የተደረሰውን ሰብአዊ እርዳታን ተደራሽ ለማድረግ የሚያስችለው ስምምነት ተፈጻሚነትን ለመከታተልናም ቀጣይ ዘላቂ የሰላም ስምምነቶችን ለመገምገም በሚል የ S 3199 እና HR 6600 ረቂቅ ህጎችንም ከምክር ቤቶቿ በር ላይ አስቀምጣቸዋለች። በኢትዮጵያ ያለውን ወቅታዊ ሂደት ለመገምገምም የጆ ባይደን መልእክተኛም በአዲስ አበባ ይገኛሉ። ከአማራ ክልል ባለስልጣናት እነ ደብረ ጽዮን ይሻሉኛል አሉ የፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ አቶ አላምረው ይርዳው። የኢትዮጵያ መዳኛም የጀዋር መሐመድ ሀሳብ ነው ሲሉ ተደምጧል። የአገው ሸንጎ መሪና የፖለቲካ ፓርቲዎች የጋራ ስራ አስፈጻሚ አቶ አላምረው ይርዳው የአገው ህዝቦች በትግራይ፣ በአማራና በኤርትራ ይገኛሉም። የምንታገለው ቢያንስ በህግ አገው ተብለው የሚጠሩ ህዝቦች ከሌላው እኩል ተጠቃሚ ለማድረግ ነው ሲሉም ተደምጧል። የአገው ሸንጎ ጸረ አማራና አፍቃሪ ህወሓት ነው ተብሎ ለተነሳላቸው ጥያቄም አማርኛን የፈጠረው አገው ነው፣ አማራ ጠል አይደለንም፣ ነገር ግን የብአዴን ፖለቲከኞችን አስተሳሰብ እጠላለሁ ሲሉ ተደምጠዋል። ብአዴንንም ህወሓትንም እጠላለሁ የሚሉት የአገው ሸንጎ መሪም ሁለቱም የአገውን ህዝብ በድለዋል ሲሉም ኮንነዋል። እኛ ልክ እንደ አንድ የአማራ ፓርቲ ነው አመሰራረታችን፣ ነገር ግን የብአዴን ሰዎች እኛን ለማነጋገር ፈቃደኛ አይደሉም፣ እውቅና አይሰጡንም፣ የንነጋገር ደብዳቤያችንን እንኳን ቀደው ነው የጣሉት ያሉት አቶ አላምረው ይርዳው ህወሓት ግን ጋብዞናል፣ እኛም ድምጽ ወደምናገኝበት ቦታ ሄደናል። ህወሓት በአገው ህዝብ ላይ ያደረሰውን በደል በራሳቸው ሚዲያ ተናግረናል። ለዚህም የክልሉ ፕሬዚዳንት ዶክተር ደብረጽዮን ይቅርታ ጠይቀውናል፣ ካሳም ለመክፈል ተስማምተዋል የሚል አስተያየት ሰንዝረዋል። ብአዴን የህወሓት ተላላኪ ነበር፣ አሁንም በተመሳሳይ ተላላኪ ነው የሚሉት አቶ አላምረው እነ ዶክተር ደብረጽዮን ለዓላማው እንጦሮጦስ የገባ ሰው ነው። አቶ ጌታቸው ረዳም ለህዝቡና ላመነበት ነገር ሲል ለመሞት የወሰኑ ናቸው፣ አደንቃቸዋለሁ። ነገር ግን የአማራ ክልል ገዢው ፓርቲ አመራሮች የዚህን ያክል ቁርጠኝነት የላቸውም የሚል አስተያየት ሰንዝረዋል። የብአዴን ብልጽግና ባለስልጣናት ለራሳቸው ህዝብ ከመስራት ይልቅ ስለሌላው መጥፋት ነው የሚጨነቁት በማለት።
እኔ አሁን ህወሓትን ይወዳ እኔም ህወሓት አልወድም፣ ቅድም እንደነገርኩ ግን ህወሓት መጥፋት አለበት ብዬ አላምንም። ህወሓትን ማጥፋት ያለበት የትግራይ ህዝብ ነው። አንፈልግህም ብሎ መጣል ያለበት። በመጠፋፋት የሚመጣ ድል የለም ብዬ ነው የማምነው።
መከላከያን ህወሓት የሚሆን ሌላ የትኛውም አካል ከመታው ይህ የሀገር ክህደት ነው የሚሉት ስራ አስፈጻሚው የአማራ ህዝብ በየአካባቢው እየደረሰበት ያለው በደልና ግድያም የክልሉ ባለስልጣናትም ከሁሉም ጋር የመጋጨት አመል ጭምር እየተባባሰ ነው የሚል ሀሳብ ሰንዝረዋል። አሁንም ኢትዮጵያን አንድ የማድረጊያው መንገድ የጀዋር መሐመድ ሀሳብና አቋም ነው የሚሉት የፓርቲው መሪ ጀዋር ህወሓትን ይጠላል፣ ግን እንዲጠፋ አይፈልግም። ጀዋር መሐመድን ጃኖ አልብሰው የተቀበሉት በኋላ ደግሞም የጠሉት የአማራ ባለስልጣናት ናቸው ይላሉ።
ጃዋርን ባህር ዳር ጠርተው ከኤርፖርት እስከ ቤተ መንግስታቸው ህዝብ ሆ እያለ ነው የተቀበለው። ያ ብቻ አይደለም፣ የእኛን ጃኖ ሸልመው ነው የላኩት። በ2 ወሩ ነው በ3 ወሩ እኛ ኦኤምኤን ቀርበን እንትን ስል በጠላታችን ሚዲያ እየቀረባቸው አሉ። ስለዚህ እነሱ ሲፈልጋቸው ወዳጅ ሲፈልጋቸው ጠላት፣ ከዛ በእነሱ ልክ እኛም ደግሞ እየተለዋወጥን ልንኖር።
በባላገሩ ቀርበው የተናገሩት ባለስልጣኑ ኢህአዴግን እየደገፉ አማራን ሲበድሉ የነበሩ አሁንም ብልጽግናን እየደገፉ አማራን የሚበድሉ ብዙዎች ናቸው ሲሉም ተናግረዋል። መንግስት ከህወሓት በኩል የተሰጠውን መግለጫ በተመለከተ ምላሽ ሰጠም። የትግራይ ኃይሎች ከአፋር ክልል ኤሬብቲ መውጣታቸውን ትናንት መግለጻቸው አይዘነጋም። የትግራይ ክልል አስተዳደር ኃይሎቹን ከአፋር ክልል ኤሬብቲ ያስወጣውም ሰብአዊ እርዳታ የማድረስ ስራን ለማገዝ ነው ብሏል። የሰብአዊ እርዳታ ወደ ክልሉ እንዲገባና ችግር ላይ ላሉ ዜጎች እንዲደርስ ከዚህ ቀደም ለሰብአዊነት ተብሎ የተደረሰው ስምምነት ለማክበር ቁርጠኛ መሆኑንም አሳውቋል። ኃይሎቹን ከኤሬብቲ ማስወጣቱን የገለጸው የክልሉ አስተዳደር በእርዳታ ማስገባት ስም የሚደረግን ክልከላ ግን አልታገስም ሲልም ገልጾም ነበር። ዓለም አቀፉ ማህበረሰብም የሰብአዊ እርዳታ ወደ ትግራይ እንዲደርስና ሁሉም አስፈላጊ አገልግሎቶች ወደ ነበሩበት እንዲመለሱ ለማድረግ የበኩሉን ሚና ሊወጣ ይገባል ብሏል። የኢትዮጵያ መንግስት በአንጻሩ በህወሓት በኩል የወጣውን መግለጫ የተሳሳተ ብሎታል። የኮሚኒኬሽን አገልግሎት ሚኒስትር ዴኤታው አቶ ከበደ ደሲሳም ለዶይቼ ቬለ በሰጡት ቃል አሁንም አፋር ውስጥ ወረዳዎችን እንደያዙ ናቸው ብለዋል። የትግራይ ኃይሎች አቶ ከበደ አሁንም አሉ ካሏቸው ወረዳዎች ሳይሆን ለእርዳታ ኮሪደሩ መስመር ውስጥ በምትገኘው ኤሪብቲ መውጣታቸውን ነው የትግራይ ኃይሎች የገለጹት። እናም የህወሓት መግለጫ የተሳሳተ ነው ያሉት በእርግጥም የትግራይ ኃይሎች የአፋሯ ኢሪብቲን አልለቀቁም ማለት ይሆን የሚለው ግን ግልጽ አይደለም። ሚኒስትር ዴታው የተያዙ ቦታዎች አሉ ለቀቁ የሚል በእኛ በኩል እምነት የለንም፣ ሰብአዊ እርዳታው በአግባቡ እንዲደርስ በሚል ነው መንግስት ያለ ቅድመ ሁኔታ ስለፈቀደ እንጂ አልተለቀቁም ብለዋል። ዓለም አቀፍ ህጎች የትኛውም ጦርነትና የግዛት መቆጣጠር በየትኛውም ስፍራ ያሉ ንጹሐን ዜጎች የሚደርሳቸው ሰብአዊ እርዳታን መደራደሪያ ማድረግ እንደማይቻል ይደነግጋሉ። በኢትዮጵያ መንግስት ያልተገደበ እርዳታን ማድረስ የሚል ስምምነት ቢደረስም ባለፉት 3 ሳምንታት ግን 26 ተሽከርካሪዎች ብቻ ትግራይ ገብተዋል። የኢትዮጵያ መንግስት የትግራይ ኃይሎች በአፋር ክልል ዞን 2 በኃይል ይዘዋቸዋል ካላቸው ወረዳዎች መካከል አባላ፣ መጋሌ፣ ኤሪብቲና በራሄላ ይገኙባቸዋል። ዶክተር ቴድሮስ ዓለም ለዩክሬን ጦርነት የሰጠው ትኩረት በጥቁር ህዝቦች ላይ አለመታየቱ አሳዛኝ ነው አሉም። የዓለም የጤና ድርጅት ዋና ዳይሬክተሩ ቴድሮስ አድሃኖም ዓለም የነጭና የጥቁር ህይወት እኩል ሊጨንቀው ይገባል ብሏል። በኢትዮጵያ፣ በየመን፣ በአፍጋኒስታንና በሶሪያ ያሉናም በስቃይ ውስጥ የሚገኙ ህዝቦች ትኩረት የተነፈጋቸው ነጭ ስላልሆኑ ነው ብለዋል ዋና ዳይሬክተሩ። ዶክተር ቴድሮስ ከጄኔቭ በድረገጽ በሰጡት መግለጫ እንዳሉት ዓለም የጥቁሮችም ነፍስ እንደ ነጮቹ ግድ የሚለው ከሆነ ልክ እንደ ዩክሬን እንደሰጠው ያለ ትኩረት በእነዚህ ሀገራት ውስጥም እየቀጠለ ያለው ቀውስም ሊያጤነው ይገባል ብለዋል። ዋና ዳይሬክተሩ ካሁን በፊት በሰጡት አስተያየት በየትኛውም የዓለም ጥግ እንደ ትግራይ ህዝብ ለጤና ቀውስ የተዳረገ ህዝብ የለም ማለታቸውን የዘገበው ዘጋርዲያን በትግራይ ክልል መንግስትና በፌዴራል መንግስቱ መካከል የተደረገው ተኩስ አቁም 3 ሳምንታት እንደሞላው ያስታወሰው ይኸው ጋዜጣ እስካሁንም ወደ 2000 የእርዳታ እህልን የጫኑ መኪኖች ወደ ትግራይ ክልል መግባት ይጠበቅባቸው እንደነበር ጠቅሶ የገቡት ግን ከ20 አካባቢ የማይልቁ ስለመሆናቸው ጽፏል። ዶክተር ቴድሮስ ከዚህ በፊት በሰጡት መግለጫም ይህንን ያነሱ ሲሆን አሁን እየተነጋገርን ባለንበት ሰዓት ሰዎች በረሃብ እየረገፉ ነው። ይህ በኢትዮጵያና በኤርትራ ኃይሎች የትግራይ ህዝብ የተፈጸመበት ክልከላ በዓለም ዘመናዊ ታሪክ ውስጥ ያልታየ ነው ብለው ነበር። ዛሬ በሰጡት መግለጫ ደግሞ ዓለም ለዩክሬን የሰጠውን ትኩረት አድንቀው ይህ እንባ ግን በሌሎች የጦርነትና የግጭት ሀገራት ላይም ሊሆን ይገባል በማለት ተናግረዋል። የአዲስ አበባ ከተማ መስተዳደር የከተማዋን ጸጥታ ለማደፍረስ እየተሰራ ነው አለ። በአድዋ በዓል ላይ የመንግስት ባለስልጣናትን ተሳደቡ የተባሉ ሰዎች መታሰራቸውን መስተዳድሩ አምኗል። ይህንን የሚያደርጉት ደግሞም መስተዳድሩ ጽንፈኛ ያላቸው የሃይማኖትና የብሔር ፖለቲከኞች ናቸው ብሏል። መስተዳድሩ አንዳንድ ጽንፈኞች ግን ሃይማኖትን፣ ብሔርንና ፖለቲካን መሰረት ያደረገ አጀንዳ በማንሳት የከተማዋን ጸጥታ ለማደፍረስ ሲሯሯጡ ይስተዋላል በማለት በከተማዋ የተደገሰውን የግጭት እቅድ ገልጿል። የከተማዋ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ቀናኢ ያደታም እነዚህ ጽንፈኛ ያሏቸው አካላት በሃይማኖትና በፖለቲካ ፓርቲዎች ብቻ ሳይሆን በመንግስት መዋቅር ውስጥ ይገኛሉ ብለዋል። በሃይማኖት ስም የሚፈጽመው የመሬት ወረራም አለ ያሉት ኃላፊው የትኛው ሃይማኖት በየት በኩል ምን አይነት መሬት ወረራ አደረገ የሚለውን ግን አላብራሩም። ይሁን እንጂ የተለያዩ ቡድኖችና ግለሰቦች በሃይማኖት ስም በአዲስ አበባ ከተማና በኦሮሚያ ክልል ድንበር አካባቢዎች ከፍተኛ የመሬት ወረራ እያካሄዱ ነው በማለት ከህዝብ እየተጠየቁ መሆኑን ገልጿል። በዚህም መንግስት ህግ ያስከብራል ብለዋል። በሃይማኖት ስም በአዲስ አበባ ከተማና በኦሮሚያ ክልል ድንበር አካባቢዎች የሚፈጽሙ የመሬት ወረራዎች ፖለቲካዊ ይዘት ያለው ነው ያሉት ኃላፊውም በተለያዩ መንግስታዊና በህዝባዊ በዓላት ላይ ፖለቲካዊ ይዘት ያላቸው አጀንዳዎችን ይዘው በመምጣት ተገቢ ያልሆነ ድርጊት ለመፈጸም የሚነሳሱ ቡድኖች እየታዩ ነው በማለትም ኮንነዋል። ኃላፊው ጽንፈኛ ያሏቸው እነዚህ ኃይሎች በአድዋና በካራማራ የድል በዓላት ላይም የሀገሪቱን ከፍተኛ የመንግስት አመራሮች ስም ጠርተው ሲሳደቡ ነበር ይላሉ። የብሔርን ስም ጠርተው በማሳነስ የሚሞክሩ ጽንፈኞች ነበሩ የሚሉት የቢሮ ኃላፊም በዚህ ወንጀል የተጠረጠሩ ግለሰቦችን ነው በህግ ቁጥጥር ስር የዋልነው ሲሉም ተናግረዋል። ሩሲያ አሜሪካ ላይ እርምጃ ለመውሰድ አስጠነቀቀች። ይህ በእንዲህ እንዳለም ዩክሬን ጀርመንን ከልክላለች። የጦርነቱ ምዕራፍን ይወስኗል በሚል የምስራቅ ዩክሬኑ ጦርነት ሊጀመር መሆኑ ደግሞም ውጥረቱን አባብሶታል። ሰሞኑን የዩክሬኑ ፕሬዝደንት በተደጋጋሚ ካሰሟቸው ተማጽኖዎች መካከልም ለመጨረሻው ደም አፋሳሽ ጦርነት ጦር መሳሪያ ደግፉን የሚል ነው። ለዚህ በዋናነት ምላሽ እየሰጠች የቆየችው ደግሞም ፕሬዚደንት ቭላዲሚር ፑቲንን የጦር ወንጀለኛ በማለት አሜሪካ ናት። ሩሲያ ግን አሜሪካ ምዕራባውያኑን በማስተባበር ወደ ዩክሬን የምትልከውን የጦር መሳሪያ አቅርቦት ካላቆመች እርምጃ ለመውሰድ እገደዳለሁ ብላለች። የሩሲያ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ራያብኮቭ አሜሪካ ወደ ዩክሬን የጦር መሳሪያዎችን በገፍ እየላከች ነው ይላሉ። ሚኒስትሩ አሜሪካ ወደ ዩክሬን ከምትልከው የጦር መሳሪያ አቅርቦት በተጨማሪም እንግሊዝን ጨምሮ በርካታ ምዕራባውያን ሀገራት በአሜሪካ አስተባባሪነት የጦር መሳሪያ አቅርቦት መላካቸውን የገለጹት፣ ይህ አካሄድም አደገኛ አካሄድ መሆኑን ለአሜሪካ ነግረን አስጠንቅቀናል። ከዚህ በኋላም አሜሪካ ከድርጊቷ የማትታቀብ ከሆነም አቅርቦቱን ኢላማ ያደረገ እርምጃ እንወስዳለን ሲሉ ተናግሯል። ስለምትወስደው የእርምጃ አይነት ግን አልጠቀሱም። አሜሪካ በአንጻሩ ለዩክሬን አለሁልሽ የሚል ድጋፏን ሰጥታለች። ይህ በእንዲህ እንዳለም ሰሞኑን የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ዩክሬን ድረስ ሂደው ጉብኝት ቢያደርጉም አሁን ግን ዩክሬን ጀርመንን አትምጭብኝ ብላለች። የጀርመኑ ፕሬዚደንት ዋልተር ስቴንሜየር ዩክሬንን አልደገፉም በሚል ነው ኪየቭን እንዳይጎበኙ የተከለከሉት። ፕሬዚደንት ዜሌንስኪም የፕሬዚደንት ፍራንክ ዋልተር ስቴንሜየርን የኪየቭ ጉብኝት ውድቅ አድርገውታል። ፕሬዚደንት ፍራንክ ዋልተር ስቴንሜየር ኪየቭን ለመጎብኘት ፍላጎት ቢኖራቸውም ከዩክሬን ባለስልጣናት ፍቃድ ሳያገኙ ቀርተዋል ተብሏል። የ66 ዓመቱ አዛውንት ከፖላንድ፣ ከኢስቶኒያም፣ ላቲቪያ፣ ሊቱዌኒያ ፕሬዚደንቶች ጋር በመሆን ነበር ወደ ኪየቭ የማቅናት እቅድ የያዙት። ሆኖም ዩክሬን በእርሳቸው ደስተኛ አለመሆኗን ተከትሎ የጉብኝት እቅዳቸው ሳይሳካ ቀርቷል። የዩክሬኑ ፕሬዚደንት ቮልዳሚር ዜሌንስኪ የጀርመኑ ፕሬዚደንት ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር ባላቸው ግንኙነት ደስተኛ አይደሉም። ሩሲያም ኖርድ ስትሪም 2 የተባለ ሁለተኛ የነዳጅ ማስተላለፊያ ቱቦም በጀርመን መገንባቷን መደገፋቸውን ዜሌንስኪ ተችቷል። ይህንን ተከትሎም ነው አዛውንቱ ኪየቭን እንዳይጎበኙ የተከለከሉት። ጀርመን ከጦርነቱ ጋር በተያያዘም እንደ አውሮፓ ህብረት የተወሰዱ የማዕቀብናም ሌሎችንም እርምጃዎችን ብትደግፍም ከሩሲያ ነዳጅ መግዛቷን ግን ለማቆም አልደፈረችም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።